በ1927 ዓ.ም ሐምሌ 11 ቀን ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የክብር ዘበኞች የሰልፍ ልብሳቸውን እንደለበሱ አዲስ በተሰራው ቤተ መንግስት ፊት ለፊት ባለው ሜዳ ላይ ተሰልፈው ይጠባበቁ ነበር። በዚህ ቀን አራዳ በዳግማዊ ምኒልክ ሐውልት በታች ባለው ፎቅ ላይ የኢትዮጵያ ሕዝብ የአገር ፍቅር ማህበር ቆሞ ኖሮ እዚያው እንዲሰበሰብ መደረጉ ተሰማና በቀጥታ እዚያው ቦታ ሄዱ። በዚህም ቦታ ታላላቅ መኳንንቶችና ሚኒስትሮች የሚቀመጡበት ወንበር ተሰናድቶ ግራና ቀኝ የከተማ ዘበኞች ተሰልፈው ይጠብቁ ነበር። በዚህም ጊዜ ከፍ ያለ ቦታ ላይ ወጥተው ለሕዝብ ሁሉ ቅዱሱን ሀሳብ ያሰሙ ጀመር። በሜዳው ላይ ያለው ሁሉ ቆሞ ይሰማ ነበር። ከዚያም መልካሙን ንግግር ሰምተው መፋቀርና መዋደድ፣ በአንድነት ሆኖ መኖር ኃይል እንደሚሰጥ፣ የማይለያዩ ወንድማማቾች መሆናቸውን እርስ በርስ እየተጨዋወቱ በየቤታቸው ሲሄዱ ላያቸው በጣም በጣም አስደነቀ። አእምሮ ጋዜጣ ሐምሌ 13 ቀን 1927 ባወጣው እትሙ ላይ ስለ ሀገር ፍቅር ማህበር አመሰራረትና በዕለቱ ስለነበረው ሁኔታ ያሰፈረው። በአዲስ አበባ ከተማ ከሚገኙ አራት ቲያትር ቤቶች መካከል አንዱና አንጋፋ በሆነው በሀገር ፍቅር ቲያትር ቤት እንገኛለን። ይህ ቲያትር ቤት የተቋቋመው በ1927 ነው። የተቋቋመበትም ዓላማ የሀገር ፍቅር ስሜትን፣ ልዩ ልዩ ስነ ምግባሮችን ሕዝብ በተሰበሰበባቸው አካባቢዎችና በሃይማኖታዊ ስፍራዎች በመስበክ ነው የተቋቋመው። በ1927 ይቋቋም እንጂ በድጋሜ ጣሊያን ኢትዮጵያን ከወረረ በኋላ በ1933 እንደገና በአዲስ መልኩ ተቋቁሟል። ይህን ቲያትር ቤት በማቋቋምም አንጋፋዎቹ ዮፍታሔ ንጉሴ፣ መላኩ በጎሰውና በሻ ተክለማርያም በዋናነት ይጠቀሳሉ። እንግዲህ የዚህን ቲያትር ቤት ታሪካዊ ሂደትና የስራ እንቅስቃሴ አሁን እስካለበት ደረጃ ምን ይመስላል የሚለውን አብረን የምናየው ይሆናል። አብራችሁን ቆዩ።
ሲመሰረት ለሀገር አንድነት ተብሎ የተመሰረተ ነው። በ1927 ሐምሌ 11 ሲመሰረት መጀመሪያ መነሻው ፋሽስት ጣሊያን ሰራዊት እየገፋ በሁለት አቅጣጫ ይመጣል። በምስራቁ ክፍል ብቻ ሳይሆን በሰሜኑም ክፍል በማይጨው ኃይሉን እያጠናከረ እየገፋ ብዙ ሀገሮችን እየያዘ ይመጣል እና ያው ቂም በቀሉን ይዞ ነው የአድዋ ድልን ሽንፈቱን ለመበቀል ብሎ ነው በ1927 ጀምሮ ወረራ የጀመረብንና ይሄንን ወረራ ለመቋቋም፣ ይሄንን ወረራ ለመከላከል፣ የኢትዮጵያን አንድነት ለማስጠበቅ፣ ነጻነትና ባንዲራዋን ለማስከበር ህዝቡን ለመቀስቀስ የተቋቋመ ማህበር ነው። የኢትዮጵያ ህዝብ የሀገር ፍቅር ማህበር ነው የሚለው። የኢትዮጵያ ህዝብ በአጠቃላይ የኢትዮጵያ ህዝብ ተነስተው ሲያበቁ አገራቸውን ከወራሪው ሰራዊት ለማዳን፣ ለመታደግ፣ አንድነቱን ነጻነቱንና ዳር ድንበሩን እንዲጠብቅ ለማድረግ የተቋቋመ ማህበር ነው።
በ33 ነጻነት ሲመለስ እንደገና ሀገር ፍቅር ተመልሶ ተቋቋመ። ያኔ ለቅስቀሳ ነው፣ አሁንም ለቅስቀሳ ነው። ያኔ ለቅስቀሳ ለምን ጠላት ላይ ዝመት ነው። የአባቶችን ጀግንነትና ወኔ ሰንቀህ ሙት ተጋድል ነው። አሁን ደግሞ የፈረሰው ኢኮኖሚ፣ የወደመው ኢኮኖሚ፣ የነበረችዋ ትንሽ ቅርስ መልሰን ጠግናት። በ5 ዓመቱ ወቅት የነበረው የተፈጠረው ባንዳ አርበኛ የሚለውን ስሜት ደግሞ አስወግደን አንድ ሆነን ለሀገራችን ንቁም፣ ኢኮኖሚውን እናበልጽግ የሚል ቅስቀሳ ለመስጠት ተቋቋመ። በ33 ድጋሚ ማለት ነው። Restart አደረገ።
በአፍሪካ ውስጥ የመጀመሪያው professional ቲያትር ቤት ነው ይሄ በቲያትር ቤትነትም፣ ምክንያቱም ኢትዮጵያ ነጻ ሆና የኖረች ያለችም ሀገር ነች። ሌሎቹ የአፍሪካ ሀገራት በቅኝ ግዛት ውስጥ በነበሩበት ጊዜ ይሄ ቲያትር ቤት ነበረ። ከዚያን ጊዜ ጀምሮ የነበረ መሰረት የጣለ ሌሎች ቲያትር ቤቶች እንዲሰሩ ሰበብና ምክንያት የሆነ ይሄ ቲያትር ቤት ነው።
ወደ የት አቅጣጫ ነው የምንሄደው? ምንድን ነው ታሪካዊ የሚያስብለው ነገር ይሄ ግቢው በራሱ?
የምንሄደው ከዚህ በፊት ቀድሞ የነበረው በጣሊያን ጊዜ የተሰራ underground ውስጥ እስር ቤት የሆነውን ቦታ ነው አሁን ለማየት የምንሄደው።
ቲያትር ቤት ከመሆኑ በፊት እስር ቤትም ሆኖ አገልግሏል ማለት ነው።
ነበረ። አዎ፣ በዛን ሰዓት ነበረ።
ህንፃው አጠቃላይ ጣሊያን የሰራው?
አዎ፣ በጣሊያን ጊዜ የተሰራ ነው። ያው ይህ ብረቱ የምታየው ራሱ የመጀመሪያ የነበረ ቤት ማለት ground ኡ ነው የምንገባ አሁን።
የተሰራውም በጣሊያን
አዎ፣ በጣሊያን ጊዜ ነው የተሰራው። የምታየው እስር ቤት ነው። ይህ የምታያቸው class ኦች በሙሉ እስር ቤቶች ናቸው፣ ግራና ቀኝ የነበሩ። አሁን በአሁኑ ሰዓት የምንጠቀምበት ምንድን ነው? ከዛ በኋላ ከእስር ቤቱ በኋላ አንዳንድ ጊዜ ነባር አርቲስቶች የነበሩት የተወሰነውን ክፍል በእንትን ይጠቀሙበት ነበር። ማለት የሙዚቃ መለማመጃ መሳሪያ ምናምን እዚህ ውስጥ ይጠቀሙ ነበር፣ ከእስር ቤቱ በኋላ ማለት ነው። አሁን ግን ያ ሁሉ ጊዜ አልፎ ማለት ነው፣ አሁን እያንዳንዳቸውን የምንጠቀምባቸው store ነው። ይህ የምታያቸው በሙሉ ስሪቱ የጣሊያን ነው ጠቅላላ፣ ምንም እንትን የታደሰበትም። አዎ፣ ይሄ የምታየው ብረት የላይኛውን እንትን የሚሸከም ነው። ይሄ አዎ፣ ፎቁን የሚሸከም ማለት ነው። እና ጠቅላላ ይሄ ሙሉም በብረት ነው፣ ፌሮ ሳይሆን ብረት ነው። በብረት ተደርጎ የተሰራ ነው። ይሄ ቀጣዩ ደግሞ የምናየው ፎቁ ነው። የዚህ ፎቅ ማለት ቢሮዎች የምንጠቀምባቸው ማለት ነው።
አሁን ለቢሮነት።
አዎ፣ አሁን ለቢሮነት ነው የምንጠቀምባቸው። ይሄ ትንሹ አዳራሽ ይባላል። መጀመሪያም ሲመሰረት አብሮ የነበረ ቤት ነው። ይሄ ማለት ድሮ አንጋፋዎቹ ወይም ነባሮቹ አርቲስቶች እዚህ ጋር የምሽት ፕሮግራም ወይም ትርኢት የሚያሳዩበት ቤት ነው። ይሄ በዛን ወቅት ይሄ መስታወት የነበረ ነው። መደነሻ የነበረ መስታወት ነበረ። በዛን ሰዓት የባህልም የዘመናዊም የተዋናዩም አንድ ላይ ነው። የዛን ጊዜ ሙዚቃዊ ድራማዎች ናቸው ያሉት። ሙዚቃዊ ተውኔቶች ናቸው ይሰሩ የነበሩት። ይሄ የመጀመሪያው የነበረ ትንሹ አዳራሽ ተብሎ የሚታወቀው ይሄ ቤት ነበር።
እኔም ባለኝ ሙያ በቅርጽ መልክ ይሄኛውን አሁን የምናየውን፣ በ stained glass መልክ ደግሞ ቤቱ ፊት ለፊት ላይ የሚገኘውን የጥበብ ስራዎች በእኔ ነው የቀረቡት። የሀገር ፍቅር ማለት ከጥንት ጀምሮ ለዚች ሀገር ብዙ የጥበብ ሰዎች የተሰውላት ሀገር ነች እና በጦርነቱም ጊዜ ቢሆን በነበረው የተሳትፎ ሁኔታ የሀገር ፍቅር ቲያትር አርቲስቶች አመሰራረቱ ራሱ የሀገር ፍቅር ቲያትር አመሰራረት ከዚህ ጋር ከፍቅር ጋር የተያያዘ ነው። ለዚህ ነው የሀገር ፍቅር ስሜት የሚለውን እዚህ ላይ ያስቀመጥኩት። እንደምታዩ ከላይ ሀገር የሚል አለ፣ ከስር ደግሞ በዛ በኩል ፍቅር የሚል፣ ሀገርና ፍቅር አንድ ላይ በአንድ ወቅት ላይ በተለያዩበት ጊዜ የነበረውን ሁኔታ ለማስታወስ ያህል ነው። ፍቅር ዝቅ ብሎ ሀገር ከፍ ያለበት ወቅት ስሜትን በዚህ ቅርጽ ውስጥ ለማስቀመጥ ነው የሞከርኩት። የሙዚቃ መሳሪያዎች ናቸው። ይሄ አሁን የዘመናዊ ሙዚቃ ሲምባል ነው። እዛም ጋር ያለውም እዚህም ጋር ያለውም እንደዚህ ናቸው እና እነዚህ ደግሞ ጦሩ ደግሞ የስነ ጽሁፍ የጦሩን ያህል ከፍተኛ ውጊያ ያደርግ እንደነበረ በስነ ጽሁፍ፣ በቲያትር፣ በሙዚቃ እንደዚህ አይነት ትግል ያደርጉ እንደነበረ ነው። ይሄ ሰውዬ ዋሽንት ተጫዋች ነው። ዋሽንት እየተጫወተ ነው። ዋሽንቱ ከማን ጋር ነው? ከነብሩ ጋር ነው። ነብሩ ዋሽንቱን እያዳመጠ ነው። ሙዚቃ not ሰው ልጅን ብቻ ሳይሆን even እንስሳትንም መግራት የሚችል፣ ከመጥፎ ስሜት ማቆም የሚችል፣ ማስተማር የሚችል መሆኑን ስለ ሙዚቃ ዋጋ ለመስጠት ያህል የተደረገው እና የለበሰው ጃኖ ነው። የጥንት የኢትዮጵያ አለባበስ ነው።
እንደዚህ አይነት ጥበቦች እዚህ ኢትዮጵያ ውስጥ የተለመዱ ናቸው። የት የትስ የተሰራ አለ ነው? እዚህ ብቻ?
እንደዚህ አይነት ጥበብ በትልልቅ ቦታ ላይ የሉም። ከዚህ የት አፍሪካ አዳራሽ አፈወርቅ ተክሌ የሰሩት አሉ። እሱ ዘመኑን የአፍሪካን አንድነት የሚያሳይ ነው። ከዛ ቀጥሎ ያለው እንደዚህ አይነት ስራ በትልቁ ደረጃ እዚህ ነው ያለው። አንዳንድ ቦታ ደብረ ሊባኖስም ውስጥ ግን በ decoration መልክ የተሰራ አለ ደብረ ሊባኖስ ውስጥ። እንግዲህ በዛኛው ገጽ ዋሽንትና ነብር ነበር። በዚህኛው በኩል ደግሞ መዲናና ዘለሰኛ ይባላል። ዘወትር አርቲስቶች መድረክ ሳይከፈት በፊት መድረክ ላይ ሆነው ክብር ተመስገን የኛ ጌታ ከጠዋት አንስቶ እስከ ማታ የሚል መዲናና ዘለሰኛ ያቀርባሉ። አዎ፣ እና ይሄ አንበሳው እንደ እግዚአብሔር በመመሰል ነው። መሲንቆ ተጫዋቹ ደግሞ ለእግዚአብሔር ምስጋናውን ሲያቀርብ ነው። እና ይህ ዘወትር በቲያትር አቀራረብና በሙዚቃ አቀራረብ ላይ ዘወትር እንደ ምሳሌ ሆኖ መጋረጃ ሳይከፈት በፊት ሁልጊዜ እንደዚህ አይነት ነገር ይደረጋል እና ለሃይማኖታችን ያለንን አመለካከት ነው የሚያሳየው። መድረኩ ተባርኮ ነው ስራ የሚጀመረው ማለት ነው። እና አሰራሩ እርግጥ በሁለት side ነው። ከውስጠኛ ያለው ሌላ መልክ ነው ያለው። ይሄ ግን ከዛ ያለው ሌላ በመስታወቱ art የምናየው ነው። እዚህ ጋር relief ነው፣ ወጣ ያለ ነው። ወጣ ያሉ ቅርጾችን በመስራት በብረትና በውስጥ ባለው መስታወት አማካኝነት በማዋሃድ እንደዚሁ ጃኖ የለበሰ መሰንቆ ተጫዋች ነው እና ለእግዚአብሔር የሚያደርግ ምስጋናውን ነው።
እዚህ ላይ እንግዲህ ባህልንም ጥበብንም ሁሉንም ማሳየት
ሁሉን አንድ ላይ ነው በተቻለ መጠን እዚህ ላይ ለማሳየት የተሞከረው።
ስለዚህ ከውስጥ ያለውን ደግሞ እናያለን።
በዚህ በኩል የምናየው የውዝዋዜ ጥበብ ነው። አሁን እቺ ሴትዮዋ ቀሚሷ ምናምን ውዝዋዜ ከነ ልብሷ ስትወዛወዝ ይታያል። እዛ ጋ ጭንቅላቷ አለ። በዛም በኩል አንድ ሌላ ተወዛዋዥ አለ። በዚህም እንደዚሁ አንድ አለ እና ወንዶችም አሉበት። እና በኋላ እያደገ ሲመጣ የውዝዋዜው ጥበብ ዘመናዊና የባህል ውዝዋዜ እየተባለ ሁለት የሙዚቃ ክፍሎች ነበሩ እና የውዝዋዜውም ጥበብ ራሱን የቻለ በኋላ እያደገ የመጣ ጥበብ ነበር እና ከግንባታው በኋላ አገር ፍቅር ከፍ እያለ ሲሄድ ከየክፍለ ሀገሩ አብረው እየመጡ የሚሰሩ እንደዚህ አይነት የውዝዋዜ ጥበብ የሚሰሩ ሰዎች ነበሩ እና እነሱን እንደ ማስታወሻ ለማስቀመጥ ነው በሁለቱ ክፍል ያሉትን። ይሄኛው እንግዲህ ያ በዛ በኩል የውዝዋዜውን ለዘመናዊና ባህላዊ እንዳልነው ሁሉ ይሄኛው ደግሞ more ወደ ሃይማኖታዊ የቤተ ክህነት ስራዎች እነሱን ያካተተ ነው። ያው ቤተ ክህነት ውስጥ እንደዚሁ ሙዚቃ አለና እና ቅኝቱ ስሙ በቅኝት ስም የተጠራ ነው። አንቺ ሆዬ ለኔ የሚባል መስኮት ነው እና እዚህ ላይ የምናየው ዳዊት በበገናው፣ ያሬድ ደግሞ በጽናጽሉ ሆነው ሁለቱ አንድ ላይ የሚፈጥሩትን የሙዚቃ ድምፅ ነው። ሌሎቹ በመስታወት ላይ የምናያቸው color ኦች ናቸው። እነዚህ color ኦች ከነዚህ የሙዚቃ መሳሪያዎች የወጡ ድምጾች ናቸው። ያሬድ ላይ የምታዩ የጽናጽሉ ድምፅ ወደ ላይ ከፍ እያለ ሲሄድ ቀጫጭን ቀለማትን እናያለን። እዚህ ላይ ደግሞ በበገና ደግሞ ወፍራም ቀለማትን እናያለን እና እዛ ላይ ያለ ወፎችም አሉ ከያሬድ ጋር የሚያገናኛቸው ከነሱ ነው አንዳንድ ሙዚቃ የተፈጠረው። ቀለሙ በባቲ color ነው። More አረንጓዴና ቢጫ ይበዛዋል። እና ይሄኛው ታሪክ የሚያስረዳው ምንድን ነው? ይሄ ቲያትር ቤት በሚቋቋምበት ጊዜ ሙዚቀኞች ዝም ብሎ በመቅጠር አልነበረም። አንደኛ ከቤተ ክርስቲያን ከበሮ ተጫዋቾች፣ ሌላም የቤተ ክርስቲያን ድምፅ ያላቸው ሰዎች ከዛ አካባቢ፣ ከደቡብ አካባቢ፣ ከወላይታ አካባቢ እንደዚሁ የመሳሪያ ድምፅ የሚነፉ መሳሪያዎችን የሚሰሩ፣ ከሌላ አካባቢ ደግሞ ከበሮ አታሞ የሚጫወቱ፣ ሌሎች ሌሎች ከያገሩ የተለያዩ ችሎታ ያላቸው ሰዎች ተሰብስበው ነው ይሄ የባህል ሙዚቃው የተጀመረው። እና ከቀጥታ ከሃይማኖታዊ ወደ ዘመናዊነት እያደገ እያደገ የመጣ የባህላዊ ኦርኬስትራ ነው። ከዚህም አንስቶ ነው ከሙዚቀኝነትና ከውዝዋዜ ደግሞ ከፍ እያሉ በሚያድጉበት ጊዜ ቲያትር የሚሰሩ ሰዎች ከነዛ ውስጥ እየተፈጠሩ ይመጣሉ። እና አንድ ሰው አንድ ችሎታ ብቻ ሳይሆን የተለያዩ ችሎታዎችን ያሟላ ነበር። እና እዚህ ላይ የምናየው የነዚህን ውህደት ነው። የምናየው የአንድ ሰው portrait ነው። እሱም የፍሬው ኃይሉ ነው። ከዚህ ቤት ውስጥ ከታወቁት ዘፋኞች አንዱ ነው። ወደዚህ አካባቢ ቀጥታ እሱ ጎራዴና ጋሻውን ይዞ ጦርነቱን ስሜት ለማስታወስ፣ አርቲስቶች በጦርነቱ ላይ ምን ያህል ይሳተፉ እንደነበረ ለማስታወስ ነው። ከዛ ቀጥለን ወደዚህ ስንመጣ ደግሞ እነ ዮፍታሔ ንጉሴ የሚባሉ፣ ይሄ ቀይ ባህር አካባቢ ነው እና ወታደሮች ጦርነቱን በአድዋ ጊዜ ምን ያህል ታግለው እንዳሸነፉ፣ በዛም በኩል እንደዚሁ በቃ እንደዚህ ሲሄዱ ነው። ሌላው ይሄ አካባቢያችንን ለመግለጽ የታሰበ ነው። እዚህ አካባቢ ታይ እንደሆነ ወደ ስላሴ ቤተክርስቲያን ነው። ከዚህ ማዶ ፊት ለፊት ላይ ስላሴ ቤተክርስቲያን ነው የምናየው። ይሄ ራሱ አገር ፍቅር ነው እና አገር ፍቅር ከዚህ ቦታ ፊት ለፊት ነበር እና በዛ ጊዜ አርቲስቶች እንደዚህ ከበሮ፣ መሰንቆ፣ በገና እየተሸከሙ በእግራቸው እየተጓዙ እዛ ማዶ ሸራተን አሁን የተሰራበት አካባቢ ድረስ እየሄዱ ሬዲዮ ይሰሩ ነበር። ሲመጡም እንደዚሁ በእግራቸው እና ይህን ያህል መስዋዕትነት አርቲስቶች ከፍለዋል እና በዛን ጊዜ ቀላል አይደለም። ይህን አይነት
የነበረውን የሀገር ፍቅር ስሜት ይገልጻል።
ቀስ እያለ ከዚህ ከጨለማ ህይወት እንደዚህ እያለ እያለ ወደ ብርሃን እንዴት እንደገባን ለማስታወስ ነው።
ስለዚህ ትዝታ part
ትዝታ ነው፣ ትዝታችን ነው። በቃ ይሄ ዘወር ብለን ወደ ኋላ ስንመለከት የእኛን ትዝታ ነው። ህዝባችን እዚህ ጋር አርቲስቶች ይሄን ያህል ይታገላሉ። እዚህ ጋር ደግሞ ህዝቡ ራሱ እንደ ወታደር ለሀገሩ ዘብ ቆሞ ይዋጋ ነበር እና እንደዚህ አይነት ትራጀዲ
አራቱን ቅኝቶቹም በዛውም ታሪክን የሚገልጽ
አዎ።
እዚህ ግቢ ውስጥ ሁለት ትልልቅ አዳራሾች አሉ። አንደኛዋ ቲያትር ቤቱ ስራውን ሲጀምር ትርኢት ይታይበት የነበረችው ትንሹ አዳራሽ በመባል የምትታወቀው ሲሆን፣ ሁለተኛው ደግሞ ትልቁ አዳራሽ በ1948 በቀዳማዊ ኃይለሥላሴ ተመርቆ የተከፈተው አዳራሽ ነው። በዚህ አዳራሽ 800 ሰው የመያዝ አቅም አለው። የተለያዩ መልበሻ ክፍሎችና የመኳኳያ ክፍሎች አሉት። እንግዲህ ውስጥ ያለውን ክፍሎች አብረን የምንጎበኘው ይሆናል። አብራችሁን ቆዩ።
አሁን ለትርኢት የሚመጡ ሰዎች በዚህ ጋር ይመጣሉ፣ እዚህ አካባቢ ይሰለፋሉ። ከዛ በኋላ በዚህ ይገባል። ቀጥታ ወደ ቲያትር ቤቱ ነው አሁን እየገባን ያለ ነው። ይሄኛው ክፍል የትኬት መቁረጫ ነው። ትኬት ይቆረጣል። በዚህ ጋር ግራና ቀኝ መስተንግዶች አሉ። አዎ፣ ግራና ቀኝ መስተንግዶች አሉ። ትኬት የቆረጠውን ሰው እየቆረጡ ያስገባሉ። ላይም ፎቅ አለው። አጠቃላይ ከነፎቁ 845 ሰው ነው የሚይዘው ይሄ ቲያትር ቤት። ትልቁ አዳራሽ የሚባለው ቲያትሮች የሚታዩበት፣ ይሄ የምታያቸው ወንበሮች የህዝብ መቀመጫ ነው። 10 11 ዓመት ይሆናል ከታደሰ ይሄ ማለት ነው። ከዛ በፊት ግን እድሳት የለውም። የምታያቸው መጋረጃዎች የነበሩ ናቸው። ከ10 ዓመት በፊት፣ 11 ዓመት በፊት የነበሩ መጋረጃዎች ናቸው እነዚህ የምታያቸው በሙሉ ማለት ነው። ህንፃው ልክ ሲሰራ አብሮ አንድ ላይ ጠቅላላ ወንበሮቹ ምናምኖቹ አብረው ተሰሩ። ሌላው ይሄ የምታየው stage ነው። ተዋናዮቹ ለልምምድም ለትርኢትም ጊዜ የሚጠቀሙበት ነው። ይሄ የምታየው ግራና ቀኝ የምናያቸው መብራቶች ማለት ነው ለተውኔቱ የሚበሩ ናቸው። Sound እና light man ኦቹ እዛ ጋር ነው ያሉት።
ይሄኛው ትልቁ አዳራሽ የተሰራው ግርማዊ ጃንሆይ አሜሪካን ጎብኝተው ሲመለሱ አንድ የስዕል የፎቶግራፍ ኤግዚቢሽን ለህዝቡ ለማቅረብ ተፈለገና ጃንሆይ በአሜሪካን ሀገር ምን ገጠማቸው፣ ምን ጎበኙ፣ ማንን አነጋገሩ የሚሉ በርካታ ፎቶግራፎች ስለነበሩ ለነሱ ማሳያ ተብሎ ነው ጊዜያዊ አዳራሽ የተሰራው። ከተሰራ በኋላ ግን ሊፈርስ ሲል የዚህ ቤት አስተዳዳሪ የነበሩት ሚኒስትር ጃንሆይን ለምነው እኔ ወደ ቲያትር ቤት አዳራሽ ልለውጠው አይፍረስብኝ ብለው አስፈቅደው ያሰሩት ይሄ ቲያትር ቤት በኋላ የተሰራው ነው ይሄ አዳራሽ። እንደዚያም ሆኖ እንግዲህ ይኸው ለረዥም ዓመታት አገልግሎት ሲሰጥ ቆይቷል።
የመጀመሪያው ቲያትር ቤት በሆነው በሀገር ፍቅር ቲያትር ቤት ነው የምንገኘው። የምንገኝበት መድረክ ደግሞ ከ75 ዓመት በላይ አገልግሎት የሰጠ መድረክ ነው። በዚህ መድረክ ላይ የተለያዩ ሃይማኖታዊ፣ ፖለቲካዊና ማህበራዊ ተውኔቶች ለእይታ ቀርበዋል። እነዚህም ተውኔቶች ትውልድን ከመቅረጽ አንጻር ጉልህ ድርሻ ነበራቸው።
ለሰው ልጆች እንደኛ ያሉ ሀብታሞች፣ ለፍጥረት ሁሉ ገዦች፣ ላለንባት ዓለም ፈላጭ ቆራጮች፣ ታዲያስ ምን ሰርተናል ለሚከተሉት ትውልዶች? ቤዙን ቀልዱን ትተን እንስራ።
የዛን ዘመን የህይወት ዘይቤ ደግሞ በአብዛኛው ስነ ምግባራዊ፣ ሰው ልጅ መጥፎና ጥሩ የሚባል ነው። እንግዲህ የ moral question የምንለው የህሊና ጉዳይ ነው። በአብዛኛው ውስጣዊ ጉዳይ ነው። የመጥፎነትና የጥሩነት፣ የደግና የክፋት፣ እንደዚህ የመሳሰሉ ሰዋዊ የሆኑ ባህሪዎችን በተለይ ክፉውን ትተን ደጉን፣ መጥፎውን ትተን ጥሩውን እንድንይዝ የሚያደርጉ፣ በበለጠ የሰውን ልጅ ስብዕና የሚቀርጹ፣ የሰውን ልጅ በተለይ ኢትዮጵያዊ ማንነትን የሚያሳዩ፣ ከምግባር አንጻር ኢትዮጵያዊነትን ቀርጸው ሲያበቁ ጥሩ ትውልድን ለመፍጠር ሀገር የሚወድን ትውልድን ለመፍጠር፣ የሚዋደድ፣ የሚፋቀር፣ የሚከባበር፣ ለአንድነቱ ቀናኢ የሆነ ትውልድን ለመፍጠር የሚተጉ ስራዎች ነበሩ ማለት እንችላለን።
ተባረኪ፣ ብሩክ ሁኚ፣ አግኝተሽ አትጪ፣ መልካሙን ትዳርና የማታውን እንጀራ ይንፈግሽ።
የሀገርን ፍቅር፣ የአርበኝነትን፣ ጀግንነትን ትውልድ በመቅረጽ ላይ፣ የነገውን አቅጣጫ በማመላከት ላይ የተመሰረቱ ቲያትሮች ነበሩ። የውጮቹም ቢሆን እንደነ ቬኑስ ነጋዴ፣ ደበበ ሻይሎክ ሆኖ የሰራበት የቬኑስ ነጋዴ አለ። ናትናኤል ጠቢቡ የሃይማኖት መቻቻል የጀርመን ድርሰት ነው። ነቢይ መኮንን የአዲስ አድማስ ጋዜጣ አዘጋጅ ነው የተረጎመው። እያዝናኑ ትምህርት በመስጠት፣ ትውልድን በመቅረጽ፣ ethics ን፣ ስነ ምግባርን በማስታጠቅ ላይ የተመሰረቱ ነበሩ። ወደ እነ ባልቻ አባ ነፍሶ ስንሄድ ደግሞ የሀገርን ፍቅር፣ ቀደምቶቹ ፍርድ እንዴት እንደሚሰጡ፣ ስሜታዊ እንዴት ሆነው በስሜት እንደማይፈርዱ፣ ጠላትን እንዴት treat እንደሚያደርጉ የሚያስተምር የአርበኝነት እንትን ነበረ። ከዛ በፊትም እንደዚሁ ጠልፎ በኪሴ መንግስቱ ለማ ነበረ። ስለ ሀገር ባህል፣ ስለ ወግ፣ ስለ ሀገር ባህልና ወግ ማዕረግ የሚያስተምር፣ ወጣትን ትውልድ እያሳቀ ትምህርት የሚሰጥ ነበረ። ሌሎች በርካታ original ሀገራዊ ተውኔቶች በሙሉ ትውልድንና ሀገርን፣ ጀግንነትን በማስተማር ላይ የተመሰረቱ ነበሩ።
ባልቻ አባ ነፍሶ ይሄ ነው። ሳንታ ማሪያ ዳከማ ሸማቀሌ ነው። ለጣሊያን ባለስልጣን ሰላምታ ማሳጣት ያስፈልጋል። እንደዚህ ነው። ወጊድ።
እኛ የት አውቀንበት ዘወትር የለመድነው ጠላትን ጫማ ስር መርገጥ።
ማማሚያ!
ይሄንን የኢትዮጵያ ጉዳይ፣ የህብረተሰብ ጉዳይ፣ የሀገራቸውን ጉዳይ ይመለከታቸዋልና በጥበባቸው address ያደርጋሉ። ለምሳሌ ባልቻ አባ ነፍሶ። ባልቻ አባ ነፍሶ በሀገራችን ትልቅ ታሪክ የፈጸሙ ናቸው። እንደሚታወቀው በሁለቱም ጦርነት ጊዜ፣ በአድዋም ሆነ የማይጨው ጦርነት ጊዜ፣ ሁለተኛው የጣሊያን ጦርነት ጊዜ እኚህ ሰው ትልቅ ገድል የፈጸሙ ናቸው እና ይህንን ታሪካዊ ተውኔት ብርሃኑ ዘሪሁን ጽፎ ሲያበቃ የዚህ ቲያትር ቤት ስራ አስኪያጅ የነበረው ሳህሉ አሰፋ የሚባል የሀገር ፍቅር ቲያትር ቤት ስራ አስኪያጅ ነበረ። እዚህ በነበረበት ጊዜ ምን የመሰለ ዝግጅትን አከናውኖ ሲያበቃ ከታሪካዊነቱም አንጻር ከፍተኛ የሆነ ዝናና አድናቆትን ተቀባይነትን ያገኘ ቲያትር ወስዶ ሲያበቃ የሰራው ሀገር ፍቅር ነው። ሌሎቹም እንደዚህ ታሪካዊ ተውኔቶችን ሰርተዋል። ግን ይሄ ቲያትር ቤት ለሀገር ጉዳይ፣ ለማህበረሰብ ጉዳይ፣ ለህዝብ የሆነ ጉዳይ ከማህበራዊ አንጻርም፣ ከፖለቲካዊ አንጻርም፣ ከጥበብም አንጻር በርካታ አስተዋጽኦችን ያበረከተ ነው።
አፋጀሽ ምን ሆንሽብኝ? ተይዋ ታዲያ ምን ኧረ ለምን ትግደረደራለሽ? አፋጀሽ ስሚ፣
አንተ ወረተኛ፣ ወዴት ጠፍተህ ከረምክ? ምንድን ነው ያከሳው? ጨጉሩስ ምነው ጠቆርክ?
አይ አንቺ ከባልሽ ጋር ዓለምሽን ስታይ እኔስ ወደ ውጭ ያሻኝ የለም ወይ?
አንቱ የተባሉ ባለሙያዎች የፈለቁት ከዚህ ቤት ነው። እነ ንጋቱ አከልጋይ ከዚህ ቤት ነው የወጡት። እነ አሰፋ አባተ ከዚህ ቤት ነው። ጥላሁን ከዚህ ቤት ነው የወጣው። እነ ፍሬው ኃይሉ ከዚህ ቤት ነው የወጡት። የመጀመሪያውን የባህል ሙዚቃ አሰባስቦ አንድ አድርጎ በኦርኬስትራ ደረጃ አዋህዶ የሰራው በሻህ ተክለማርያም የዚህ ቤት አባልና የዚህ ቤት ባለሙያ ነበር።
ሰውነቷ ነው ሰውነቷ፣ አቶ መውደድ ነው ሆይ አቶ ፍቅር ነው ሆይ፣ አስታማቸው እንጂ ግደልን አሉ ሆይ ሰውነቷ ሰውነቷም ሰውነቷን እንደው ሰውነቷም።
በጥበቡ በኩል ብንመለከት ጥበብና ማህበረሰብ ሊለያዩ አይችሉም። ምክንያቱም ጥበቡ ከማህበረሰብ ነው የሚፈልቀው። ማህበረሰብን የምታሳይበት መስተዋት ነው ጥበብ፣ ኪነ ጥበብ እንዳለ። ይሄ ደግሞ ቤተ ተውኔት live የሆነውን የጥበብ ዘውግ መድረክ ላይ አውጥቶ የሚያሳይ ነው። በጣም powerful ነው። በጣም ኃይል ያለው ነው ተውኔት እንደምታውቂው ከሌሎቹ ጥበቦች ጉልበቱ፣ አቅሙ እጅግ የፈረጠመ ነው እና ይሄ ቤተ ተውኔት ለሀገር ጥበብ እንዳልሽው በሙዚቃውም በተውኔቱም አንጋፋ በመሆኑ፣ ፈርቀዳጅ በመሆኑ የሚያደርገው አስተዋጽኦ እጅግ የበረታና እጅግ የገዘፈ ነው። ይሄንን ቲያትር ቤት ተከትለው ነው እንግዲህ ይሄ ቤተ ተውኔት ተቋቋመ። ቲያትር ምን ያህል perform, I mean, ምን ያህል powerful ነው artistically፣ aesthetically፣ socially፣ politically እንዴት ያለ ጉልበት ያለው የጥበብ ዘውግ ነው ተብሎ ሲያበቃ በዚህ ብቻ መቆም የለበትም፣ ሌሎችም ያስፈልጉናል፣ እንደዚህ አይነት ስራ የሚሰራ ተቋም ያስፈልገናል ተብሎ መዘጋጃ በ1939 ተቋቋመ። ከዛ በኋላ እንደገና ደግሞ ትልቁና ግዙፉ ቲያትር ቤት ብሔራዊ ቲያትር፣ የዛን ጊዜ ቀዳማዊ ኃይለ ሥላሴ ቲያትር፣ ህዳር 3 ቀን 1948 ዓመተ ምህረት ተቋቁሟል። እነዚህ የሀገር ፍቅር ልጆች ናቸው ማለት እንችላለን።
ሰላም።